ጤና ይስጥልን። ኦቢኤን ዕለተ እሁድ የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። ጥላቻን አስወግዶ ሀገራዊ አንድነትን በማጠናከር ለሀገር እድገትና ብልጽግና መትጋት ተገቢ መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በደምቢዶሎ ዩኒቨርሲቲ የምርቃት ስነ ስርዓት ላይ ተገኝተው መልእክት አስተላልፈዋል። አዳነ ሰፋ።
በደምቢ ዶሎ ዩኒቨርሲቲ የምረቃ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቄለም ወለጋ ሕዝብ በእውቀት ብቻ ሳይሆን በጀግንነቱ ይታወቃል። የኦሮሞ ሕዝብ ባህሉ፣ ቋንቋው፣ እሴቱ ተጠብቆ እንዲቆይና ዛሬ ለተገኘው ድል መሰረት የአካባቢው ሕዝብ ድርሻ የላቀ ነው ብለዋል።
Uummanni kun qabsaa'ee ijoollee isaa barsiifatee injifachuu danda'ee jira. Injifannoo
ይህ ህዝብ ታግሎ አሸንፎ ልጆቹን ማስተማር ችሏል። ይህንን ያገኘውን ድል ተንከባክቦ በልዩ ሁኔታ አዲስ እቅድ ነድፎ መስራት ይጠበቅበታል። ትላንት ታግለናል፣ ቆስለናል፣ ተቸግረናል። ከዚያ ተነስተን ዛሬ ድልን ተጎናጽፈናል። ታዲያ ይህንን የተገኘውን ድል በእውቀት አጅበን እንዴት የህዝባችንን ሁለንተናዊ ተጠቃሚነት ማረጋገጥ እንችላለን የሚለው የዛሬ የቤት ስራችን ነው። ይህንን ማድረግ ትተን እንደ ትላንቱ ጥላቻ ውስጥ ከገባን ያገኘነውን ድል መጠቀም ስለሚያዳግተን ይህንን ያገኘነውን ድል በበሳል መልኩ ማጤን የሁላችሁም የቤት ስራ መሆን አለበት።
የተገኘውን ድል ተጠቅመን የሀገራችንን ሁለንተናዊ እድገት ማፋጠን አለብን ያሉት ጠቅላይ ሚኒስትሩ ሕዝቡ እንደ ትላንቱ ሁሉ ከጎናችን ሆኖ የተገኘውን ድል ተንከባክቦ ከዳር ማድረስ ይጠበቅበታል ብለዋል። ወጣቱ ትውልድም ቂምና ጥላቻን አስወግዶ ለሀገር አንድነት እድገትና ብልጽግና መስራት እንዳለበትም አሳስበዋል።
Keessattuu dargaggoon wal dhaggeeffachuu, karaa kam deemaa akka jiru hubachuu, diinummaa nu keessaa balleessuu, tokkummaa waliin dhaabbachuu.
በተለይ ወጣቶች መደማመጥ፣ አቅጣጫዎችን ማጤን፣ ጥላቻን ማስወገድ፣ በአንድነት መቆም፣ ዶክተር ነጋሶ ሲመጣ አባታችን ብሎ መቀበል፣ እንዲሁ አቶ ለማም ሲመጡ አባታችን ብሎ መቀበል አለባችሁ። የአንድነት ኃይል ከሀገራችን አልፎ አፍሪካ መቀየር እንደሚችል ሙሉ እምነት ስላለን አንድነታችንን አጠናክረን እንድንሰራ በታላቅ አደራ እጠይቃለሁ። ይህንን ስናደርግ ያለምንም ጥርጥር ኦሮሚያም ኢትዮጵያም ይቀየራሉ።
ስርቆትን አስወግዶ በህዝባዊ ወገንተኝነት ከሰራን የአካባቢው ሀብት ለሌላው ይተርፋል ያሉት ጠቅላይ ሚኒስትሩ ሀብትና ንብረትን ለማፍራት መሞትና መቁሰል ተገቢ አይደለም፣ ጊዜው አልፎበታል። ከአሁን በኋላ በሀሳብ በልጠን መገኘት አለብን ብለዋል።
Keessa waan barbaachisuuf aarsaa kaffallee jirra. Amma aarsaan nurraa barbaachisu jaalalaan moo'uu, dhiifatamaan hammachuu.
ትላንት አስፈላጊውን መስዋዕትነት ከፍለናል። ዛሬ ግን በፍቅር፣ በይቅርታና በመዋደድ ማንነትን ማስተማር፣ በእውቀት በልጦ ተጨባጭ ለውጥ ማምጣት እንጂ መግደልና መሞት ስላልሆነ ካለፈው ታሪክ ወጥተን ዘመናዊነትን በተላበሰ መልኩ መራመድ ይጠበቅብናል። ወጣቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች በዚህ ረገድ በየቀኑ እንድትሰሩ በታላቅ አደራ እጠይቃለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዩኒቨርሲቲው የምረቃ ስነ ስርዓት ላይ ለዩኒቨርሲቲው ተማሪዎች የአካባቢውን ሕዝብ በጎነትና እንግዳ ተቀባይነት በመግለጽ ተማሪዎቹ ያለምንም ስጋት ትምህርታቸውን እንዲከታተሉ ገልጸዋል።
ሌላ ቦታ መጣን የሚል ስጋት እንዳይኖራችሁ። ቋንቋ አይፈልግም የቄለም ሕዝብ። እየሳቃችሁ አባ እማ ካላችሁ አቅፎ ያሳድጋችኋል። ሳትጠራጠሩ ሕዝባችሁ ጋር ተቀላቅላችሁ ደስተኛ ሆናችሁ እንድትማሩ፣ መማር ብቻ ሳይሆን እዚህ የምታዩት መልክዓ ምድር የትም ቦታ የማይገኝ መሆኑን አውቃችሁ በየቀኑ እንድትጽፉ፣ እንድትመራመሩ፣ አንድ ቀን ሰው ስትሆኑ መለስ ብላችሁ የምታዩት ስለሚሆን ጊዜያችሁ እንዳታባክኑ፣ በትልቅ confidence ከህዝባችን ጋር እንድትኖሩ፣ ስጋት እንዳይኖራችሁ በቄለም ህዝብ ሙሉ መተማመን ስላለኝ ደረታችሁን ነፍታችሁ እንድትማሩ ላሳስባችሁ እወዳለሁ።
ተወዳዳሪና ተደማጭ ለመሆን በትምህርትና በእውቀት ራስን ማጎልበት ተገቢ መሆኑን የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናገሩ። ፕሬዝዳንት አቶ ለማ መገርሳ የደምቢዶሎ ዩኒቨርሲቲ በምርቃት ላይ ተገኝተዋል። በደማቅ ሁኔታ ተመርቋል። ሳምሶን አንተነት ተጨማሪ አለው።
በ2010 ዓ.ም. የመማር ማስተማር ስራቸውን ከጀመሩ 11 ዩኒቨርሲቲዎች አንዱ የደምቢዶሎ ዩኒቨርሲቲ ነው። ዩኒቨርሲቲው 2500 ተማሪዎችን ተቀብሎ እያስተማረ ይገኛል። በዩኒቨርሲቲው የምረቃ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የዩኒቨርሲቲ ማህበረሰብና የተለያዩ የህብረተሰብ ክፍሎች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ ሪቫኑን በመቁረጥ መመረቁን አብስረዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ለደምቢዶሎ ለዩኒቨርሲቲ ማህበረሰብ እንዲሁም ከተለያዩ የሀገራችን ክፍሎች መጥተው በዩኒቨርሲቲ እየተማሩ ላሉ ኢትዮጵያውያን የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል።
ክቡራን እንግዶቻችን፣ በዚህ የደምቢዶሎ ዩኒቨርሲቲ ምርቃት ላይ ለመገኘት በመካከላችን የተገኛችሁ ክቡራን የደምቢዶሎ ዩኒቨርሲቲ አመራሮችና ሰራተኞች፣ እንዲሁም ክቡራን ከሀገራችን የተለያዩ ክፍሎች በዚህ በደምቢዶሎ ዩኒቨርሲቲ ለመማር በዚህ ካምፓስ የምትገኙ ኢትዮጵያውያን ተማሪዎች በሙሉ፣ በዛሬው ዕለት ለዚህ ደምቢዶሎ ዩኒቨርሲቲ ምርቃት በመብቃታችን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
የሁሉ ችግር መፍቻ ትምህርት በመሆኑ አዲሱ ትውልድ በእውቀት ራሱን ገንብቶ ሀገሪቱን የሳይንቲስቶች መፍለቂያ ሊያደርግ እንደሚገባ ገልጸዋል። ለዚህም የዩኒቨርሲቲው መከፈት ትልቅ እድል መሆኑን ገልጸዋል።
ደምቢዶሎን Oromoon guutuun madda beekumsaa, madda hayyootaa።
ደምቢዶሎም ይሁን መላ ኦሮሚያ የምሁራንና የጀግኖች ክልል በመሆኑ እኛም የሳይንቲስቶች መፍለቂያ እንድትሆን ልናደርግ ይገባል። ይህንን ለማድረግም የዩኒቨርሲቲው መከፈት ትልቅ እድል ይፈጥርልናል። ዩኒቨርሲቲው በሺዎች የሚቆጠሩ ተማሪዎችን የሚያፈራ ብቻ ሳይሆን የሀገሪቱን ችግር የሚፈቱ ምሁራንን ማፍራት ይጠበቅበታል።
አሁን ባለንበት ዘመን ተወዳዳሪና ተደማጭነት እንዲኖረን የሚያስችለን የሁሉ ነገር የበላይ የሆነው እውቀት ስንይዝ ብቻ ነውም ብለዋል።
Jaarraa kana keessatti akka nama tokkoottis haa ta'u akka sabaatti
በዚህ ክፍለ ዘመን እንደ ግልም ሆነ እንደ ሀገር ልንታይበት፣ ልንሰማበት፣ ልንከበር የምንችለው ተወዳዳሪ መሆን ስንችል ብቻ ነው። ተወዳዳሪ ለመሆን ደግሞ ከሀብቶች ሁሉ የላቀውን፣ ከጉልበቶች ሁሉ የበላይ የሆነውን እውቀት ሲኖረን ብቻ ነው። ስለሆነም የኦሮሞ ወጣቶች የግል የቤተሰብ ችግር ከመፍታት አልፋችሁ የወገኖቻችሁ አለኝታ ለመሆን ካሻችሁ ትምህርታችሁን ተራቡ፣ ተጠሙ። እውቀት ነው የሁሉም ነገር ቁልፍ።
የትምህርት ሚኒስትሩ ዶክተር ጥላዬ ጌጤ መንግስት ትምህርት የሁሉ ነገር መሰረት መሆኑን ተረድቶ እቅድ ነድፎ የትምህርትን ተደራሽነት ለማሳደግ ባደረገው እንቅስቃሴ ኢትዮጵያ የ50 ዩኒቨርሲቲዎች ባለቤት እንድትሆን ማስቻሉን ገልጸዋል። የዩኒቨርሲቲ ተማሪዎችም የሀገራችንን ህብረ ብሔራዊነት በመጠቀም ከትምህርት ጎን ለጎን የአካባቢውን ቋንቋ መማር እንደሚገባቸውም አሳስበዋል።
በቆይታችሁም ውስጥ ከአካባቢው ጋር መዋሃድ እንድትችሉ የአካባቢውን ቋንቋ በተቻላችሁ መጠን ለማጥናት ዝግጁ መሆን መቻል አለበት።
የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ዳላሳ ቡልቻ የእንኳን ደህና መጣችሁ መልእክታቸውን አስተላልፈዋል።
ክቡራን እንግዶቻችን፣ ከሁሉ አስቀድሜ እንኳን ወደ ምዕራቧ ገነት ወደ ደምቢዶሎ ከተማ እና ወደ ምዕራቧ ጮራ ወደ ደምቢዶሎ ዩኒቨርሲቲ በሰላም መጣችሁ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቄለም ወለጋ የነበራቸውን ቆይታ አጠናቀው ወደ ጋምቤላ አቅንተዋል። ጠቅላይ ሚኒስትሩ ጋምቤላ አየር ማረፊያ ሲደርሱ የክልሉን ከፍተኛ አመራሮች ጨምሮ በአካባቢው ሕዝብ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ በጋምቤላ ቆይታቸውም ከአካባቢው የህብረተሰብ ክፍሎች ጋር በልማት፣ ሰላምና መልካም አስተዳደር ጉዳዮች ላይ ይወያያሉ ተብሎ ይጠበቃል በማለት ብርሃኑ ኃይሉ ነው የዘገበው። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት በአቡዳቢ የተለያዩ ቦታዎችን ጎብኝተዋል። በሁለቱ ሀገራት መካከል የኢኮኖሚና ፖለቲካ ጉዳዮች ላይም ከሀገሪቱ ንጉሥ ጋር ተወያይተዋል። ኤፍሬም ተፈራን የዘገበው አብዱቃድር መሐመድ።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የልዑካን ቡድን ወደ ዩናይትድ አረብ ኤምሬትስ በማምራት ከአቡዳቢ መንግስትና ከተባበሩት አረብ ኤምሬት ጦር ኃይሎች አዛዥ ሼክ መሐመድ ቢን ዛይድ ጋር ተወያይተዋል። በውይይቱ በቱሪዝም ኢንዱስትሪ፣ በቴክኖሎጂ፣ በንግድና ኢንዱስትሪው ዘርፍ እንዲሁም በጤናው ዘርፍም አብረው መስራት እንደሚችሉም ተስማምተዋል። ዶክተር አብይ መስዳር ወደ ተሰኘችው የኢሚሬትስ ከተማ በማምራትም በሶላር ኃይል የሚሰሩ ተሽከርካሪዎች ኩባንያዎችና የንፋስ ኃይል ማመንጫዎችን ጎብኝተዋል። በሀገራቱ መካከል በተለይ የቴክኖሎጂ ሽግግር ማድረግ የሁለቱን ሀገራት ግንኙነት ይበልጥ ለማበልጸግ ወሳኝ ነው ብለዋል።
Understand the tissue part. That's the most easiest way to handle cancer. But before you treat cancer, you have to understand tissue.
The smallest particles of any system help us to understand and to fix it. Nano, bio, convergent is the future science, new science.
በአቡዳቢ የሚኖሩ ኢትዮጵያውያን ተወካዮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያይተዋል። ኢትዮጵያ ወደ ውጭ ከምትልከው የስጋ ምርት 60 በመቶውን የምትልከው ወደ አረብ ኤምሬትስ ነው።
በሳውዲ አረቢያ በቁጥጥር ስር የነበሩና ከእስር ነፃ እንዲሆኑ ከተወሰነላቸው ኢትዮጵያውያን እስረኞች መካከል 690ው ተፈተው ወደ ሀገራቸው ገብተዋል። የኢትዮጵያ ከሌሎች ሀገራት ጋር ካላት የዲፕሎማሲና የፖለቲካ ግንኙነት በላቀ ለዜጎች ደህንነት ቅድሚያ የምትሰጥ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። አብርሃም ብሩ ዘገባውን አድርሶናል። አብዱቃድር መሐመድ።
የጠቅላይ ሚኒስትር ዶክተር አብይ አህመድ የሳውዲ አረቢያ ጉብኝት አንዱ ዓላማ በሳውዲ አረቢያ የመኖሪያ ፍቃድ በማጣት የታገቱ ኢትዮጵያውያንን ማስለቀቅ ነው። በአሁኑ ጊዜም 1200 ኢትዮጵያውያን ከእስር ቤት ተለቀው ወደ ሀገራቸው እንዲገቡ በተደረሰው ስምምነት መሰረት በዚህ ዙር 690 ሰዎች ወደ ሀገራቸው ተመልሰዋል።
Biyya Saudi Arabiyaa seeraan alaa dhaqee biyya sana seenee waraqaa eeyyamaa hin qabu.
ሳውዲ አረቢያ በሕገ ወጥ ስለሄድኩ እዛ ስገባ የመኖሪያ ፍቃድ የለኝም። ስለሆነም ተይዘን ለ7 ወራት ታሰርን። እዚያ ሚስት አግብቼ ሶስት ልጆች አፍርቻለሁ። ባለቤቴና ልጆቼ ጅማ ዞን አጋሮ ወረዳ ገብተዋል።
Dalagaa dhabiinsarraa biyyaa yaane waan biraatti yaane.
ስራ አጦች ነን። ስራ ስለሌለን ነው ከሀገር የተሰደድነው። ለሌላ ነገር አይደለም። በእስር ቤቱ ውስጥ የሚበላና የሚጠጣ ነገር የለም። እንዲሁም ብትታመም ወደ ሐኪም ቤት የሚወስድ የለም።
እስር ቤት አንድ አመት ነው የተቀመጥኩት። አንድ አመት ነው። በጣም ስቃይ ነው። በጣም ስቃይ ነው ወላሂ።
በሀገራችን ሰርተን ለመለወጥ እንፈልጋለንም ብለዋል። መንግስት ከማረሚያ ቤት እንዲለቀቁ ላደረገው ድጋፍም አመስግነዋል።
በመንግስታችን ነው እንደወጣን የተነገረን እና በጣም እናመሰግናለን መንግስታችን። በጣም አስከፊና ዘግናኝ የሆነ ነገር ነው ያለው። ማለት ተሰሚነት የለንም። እኛ እዚህ ሆነን የኢትዮጵያ መንግስት ባይደርስልን ኖሮ እኛ እዛው ነዋሪዎች ነበር። ቢያንስ ባልሰራነው ስራ ብዙ አመታትን ተፈርዶብህም በፍርድህ ቀን አትወጣም። ማለቴ 6 ወር አመት ይፈረድብሃል፣ ግን 4 አመት 3 አመት ጠጥተህ የምትወጣበት ጊዜ ነው ያለው።
ኢትዮጵያ መንግስት ከሌሎች ሀገሮች ጋር ባለው ግንኙነት ውስጥ መቼም ቢሆን ለዜጎች ደህንነት ትኩረት ሰጥቶ እንደሚሰራ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም ገልጸዋል።
ከየትኛውም ሀገር ጋር የሚደረግ ዲፕሎማሲም የፖለቲካ ግንኙነት በዜጎች ክብር እና ደህንነት ላይ የሚያጠነጥን ነው።
በኬንያ ታስረው ያሉ ኢትዮጵያውያንን ለማስለቀቅም ሁኔታዎችን በማመቻቸት ላይ መሆናቸውንም አቶ መለስ ተናግረዋል።
ኦቢኤን ለሰዓቱ ያዝነውን ዜና ወደ እናንተ አድርሰናል። ስርጭታችን ይቀጥላል። መልካም ጊዜ።